በመላ ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን አድራችኋል? አሜሪካም የአልቃይዳውን መሪ ካቡል ውስጥ ገድላለች። አሜሪካም የአልቃይዳውን መሪ አይመን አልዛዋሂሪ በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን ፕሬዝዳንት ጆ ባይደን አስታወቁ። የአሜሪካ የደህንነት መስሪያ ቤት ሲአይኤ ባሳለፍነው እሁድ ካቡል ውስጥ ባካሄደው የጸረ ሽብር ዘመቻ ዛዋሂሪን መግደል ችሏል። ፕሬዝዳንት ባይደን ዛዋሂሪ በአሜሪካ ዜጎች ላይ ግድያና ጥቃትን የቀረጸ ሰው ነው ብለዋል። አክለውም አሁን ፍትህ ተሰጥቷል፣ ይህ አሸባሪ ቡድን ከዚህ ዓለም በሕይወት የለም ሲሉም ግድያውን ተከትሎ በሰጡት መግለጫ ተናግረዋል። ዛዋሂሪ ከቀድሞው የአልቃይዳ መሪ ቢንላደን ጋር በመሆን የ9/11 ጥቃትን የመራ ሲሆን አሜሪካም ለረጅም ዓመታት ስታፈላለገው የቆየች የሽብር ቡድን መሪ ነው። የኦሳማ ቢንላደን ህልፈትን ተከትሎም አልቃይዳን ሲመራ ቆይቷል። የአሜሪካ ባለሥልጣናት እንዳሉት ዛዋሂሪ በአንድ በጥብቅ በሚጠበቅ ቤት በረንዳ ላይ ተቀምጦ ባለበት ነው የአሜሪካ ሰው አልባ አውሮፕላን ሁለት ሚሳይሎችን ተኩሶም የገደለው። እንዲሁም በቤት ውስጥ የነበሩ ሌሎች የቤተሰብ አባላት ምንም ጉዳት ሳይደርስባቸውና ዛዋሂሪ ብቻ ተነጥሎ መገደሉንም አክለው ተናግረዋል። ባይደን በ71 ዓመቱ የአልቃይዳ መሪ ላይ እርምጃውን ለመውሰድ ለወራት እቅድ ካወጣ በኋላ የተመጠነና ትክክለኛውን ኢላማ የመታ ጥቃት እንዲሰነዘር የመጨረሻውን የይለፍ ፍቃድ መስጠታቸውን ተናግረዋል። የሽብር ቡድኑም መሪው ግድያም እንደ አውሮፓ ዘመን አቆጣጠር በ2001 በተፈጸመው ጥቃት 3000 የሚጠጉ ወዳጅ ቤተሰቦቻቸውን ላጡ አሜሪካውያን ለሐዘናቸው መልስ የሚሆን የመጨረሻውን መደምደሚያ የሚሰጥ እርምጃ ነው ሲሉም አክለዋል። የቱንም ያህል ቢፈጅም የትም ብትደበቁ ለሕዝባችን ስጋት የሆነው አካል ካለም አሜሪካ ታገኛለች፣ ቀጥሎም ትዘርራለች ያሉት ባይደን አክለውም ሀገራችንና ሕዝባችንን ከመከላከል ወደ ኋላ አንልም ሲሉም አክለዋል። ባይደን ዛዋሂሪ እንደ አውሮፓ ዘመን አቆጣጠር በጥቅምት 2000 በኤደን የአሜሪካ የባህር ኃይል አውዳሚ ላይ በተሰነዘረ የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከበኞችን የገደለው ጥቃት መርቷል ሲሉ ተናግረዋል። እንዲሁም ለ223 ሰዎች እልፈት ምክንያት የሆኑት በ1998 በኬንያና ታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙትን ጥቃቶች በማስተባበር ዛዋሂሪ ኃላፊነት እንዳለበትም አክለዋል። ፕሬዝዳንት ባይደን አፍጋኒስታን ከእንግዲህ የአሸባሪዎች መሸሸጊያ አትሆንም ሲሉም አጥብቀው ተናግረዋል። የታሊባን ቃል አቀባይ የአሜሪካን ዘመቻ ዓለም አቀፍ መሪዎችን የጣሰ ነው ሲሉ ገልጸውታል። አክለውም እንዲህ ያሉ ድርጊቶች ላለፉት 20 ዓመታት ያልተሳኩ ሙከራዎችን መደጋገም ናቸው። ድርጊቱም የአሜሪካ የአፍጋኒስታንን ብሎም የቀጠናውን ጥቅም የሚጻረር ነው ብለዋል። የአሜሪካ ባለሥልጣናት በበኩላቸው ኦፕሬሽኑ ሕጋዊ መሠረት ያለው ነው ብለዋል። ወደ ሌላ ዜና እናልፋለን። አሜሪካን ጨምረው አምስት አገራት የባህር ላይ ጦርነት ልምምድ ጀምረዋል። በጦር ልምምድ ፕሮግራሙ ላይ አሜሪካ፣ ሲንጋፖር፣ አውስትራሊያ፣ ኢንዶኔዥያ እና ጃፓን በመሳተፍ ላይ ናቸው። በሱማትራ ባህር ላይ በተጀመረው በዚህ የጦር ልምምድ ከ4000 በላይ ወታደሮች በመሳተፍ ላይ ናቸው። አሜሪካን ጨምሮ አምስት አገራት የባህር ላይ ጦርነት ልምምድ የጀመሩት በአሜሪካ ባህር ኃይል አስተባባሪነት አምስት አገራት በኢንዶኔዥያ ሱማትራ ባህር ላይ የጦርነት ልምምድ እየተካሄደ እንደሆነ ሮይተርስ ዘግቧል። በዚህ የባህር ላይ ጦርነት ልምምድ አሜሪካን፣ አውስትራሊያን፣ ኢንዶኔዥያን፣ ሲንጋፑርና የጃፓን ወታደሮች በድምሩ ከ4000 በላይ የባህር ላይ ወታደሮች በመሳተፍ ላይ ናቸውም ተብሏል። ከባህር ላይ ጦርነት ልምምዱ እስያን እየጎበኘች ያለችው የአሜሪካ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ምድር እንዳይመጡ ማስጠንቀቂያ ከተሰጠ በኋላ እየተካሄደ ይገኛል። አሜሪካም በዚህ የባህር ላይ ጦርነት ልምምድን አስመልክቶ እንዳለችው ልምምዱ ማንንም ለማስፈራራት ታስቦ የተዘጋጀ አይደለም። ዓላማው የአካባቢውን ሀገራት ትብብር ለማጠናከር ያለመ መሆኑን አስታውቃለች። ይህ የጦርነት ልምምድ ለቀጣዮቹ 14 ቀናት እንደሚቀጥል የተገለጸ ሲሆን ጃፓን በዚህ ልምምድ ላይ ስትካፈል ለመጀመሪያ ጊዜ እንደሆነ ተገልጿል። በዚህ ልምምድ ላይም ፈረንሳይ፣ ካናዳ፣ ህንድ፣ ማሌዥያ እና ደቡብ ኮሪያ፣ ብሪታንያ፣ ፓፓ ኒውጊኒና ኢስት ቲሞር በድምሩ አምስት ሀገራት ደግሞ በታዛቢነት በመሳተፍ ላይ ናቸው ተብሏል። ሮይተርስ ነው የዘገበው። ወደ መጨረሻ ዜናችን ስናልፍ የቻይናና የአሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸውን ስጋት ፈጥሯል። ቻይናና አሜሪካ በአፈ ጉባኤ ናንሲ ፔሎሲ ጉብኝት ዙሪያ የገቡበት መካረር እየጨመረ ይገኛል። ሶስት የቻይና የጦር ጀቶች አስቀድመው በታይዋን የአየር ክልል ገብተዋል ተብለዋል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸውን ስጋትን ፈጥሯል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ሀገራት ጉብኝታቸው ውስጥ ታይዋን ማካተታቸውን ቻይናን አስቆጥቷል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቋ ይታወቃል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላ J-16 የተሰኙ አራት የቻይና የጦር አውሮፕላኖች የታይዋንን የአየር ክልል ጥሰው መግባታቸውን አርቲ ዘግበዋል። ይህን ተከትሎም የአሜሪካ የጦር አውሮፕላኖች በሌላ አቅጣጫም ወደ ታይዋን እንደቀረቡ ተዘግቧል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ጃኦ ሊጂያን የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትቆጥራትን ታይዋንን የሚጎበኙ ከሆነ ሁኔታ ወደ አስከፊ የፖለቲካ ተጽዕኖ ያመራል ብለዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን ቅዳሜ ዕለት መጀመራቸው አይዘነጋም። የአፈ ጉባኤው የሩቅ ምስራቅ አገራት የመጎብኘት ጉዞ ሲንጋፖር፣ ማሌዥያም፣ ደቡብ ኮሪያና ጃፓን እንደሚያካትትም ነበር በወቅቱ የተገለጠው። የጉዟቸው ዓላማ በአሜሪካና በሀገራቱ መካከል ያለውን ግንኙነት ለማጠናከር የገለጹት ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋንን አልጠቀሱም። አፈ ጉባኤዋ በጉዞ ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችል ተገምቷል። ናንሲ ፔሎሲም ወደ ታይዋን ከሄዱም ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋ ተከትሎ ውጥረት አይሏል። ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅሜን የነካ ነው እያለች ነው። ከሰሞኑ የስልክ ውይይት ያደረጉት የቻይናና የአሜሪካ ፕሬዝዳንቶች በጭቅጭቅ የተሞላ ውይይት አድርገዋል። የሁለቱ ፕሬዝዳንቶች የንግግር ርዕስ ታይዋንን የነበረች ቢሆንም በተለመደ ያለመስማማት መንፈስ ንግግራቸውን ጨርሰዋል ተብሏል። ውድ አድማጭ ተመልካቾቻችን የሰዓቱ ዝርዝር ዜናዎች እነዚህን ይመስላሉ። ተሻገር ጣሰው ነበርኩኝ። ደስ የሚል ዕለተ ማክሰኞ እመኝላችኋለሁ። ሰላም ለዓለማችን።